واعبد ربك حتى يأتيك اليقين.
በመጨረሻም አደራ ልላችሁ የምፈልገው ዒባዳችን ላይ፣ በተለይ ወጣቶች የተሸወድንበት ትልቁ ነገር ዒባዳ፣ በተለያዩ ነገር ጊዜያችንን እያሳለፍ ዒባዳችን ላይ እየዘነጋን፣ ሰላታችን ላይ ቁርአን መቅራት፣ የጠዋትና የማታ ዝክር ማለት፣ የአባት እናትን ሐቅ መጠበቅ፣ ትላልቆችን ማክበር፣ እርጅና ሳይመጣ ቁርአንና ሐዲስ ካላወቅን ሁሌ እየተደናበርን ነው የምንኖረው። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም የቂያማ ቀን የሰው ልጆች ሳይጠየቁ ንቅንቅ አይሉም ካሏቸው አንደኛው ነጥብ عن شبابه አሉ ነብዩ አለይሂ ሰላቱ ወሰላም። ስለ ወጣትነት ይጠየቃል አሉ ነብዩ አለይሂ ሰላቱ ወሰላም። ወጣትነትን በምን አሳለፈው? ቁማር እየተጫወትክ፣ ኳስ ሜዳ ሂደህ በኳስ ተታለህ ጸጉርህን እንደዚህ እየቆረጥክ፣ ኋላ ልብስን ከፍተህ እየሄድክ፣ በየጫት ቤቱ እየዞርክ በምንድን ነው ያሳለፍከው? የቂያማ ቀን ሳይጠየቅ ንቅንቅ አይልም አሉ ነብዩ አለይሂ ሰላቱ ወሰላም። አረ እንደውም ነብዩ አለይሂ ሰላቱ ወሰላም سبعة يظلهم الله في ظله يوم لا ظل إلا ظله አሉ። ሰባት ሰዎችን ጥላ በሌለበት ቀን አላህ ጥላው ስር ያደርጋቸዋል አሉ። وشاب نشأ في عبادة الله አሉ ነብዩ አለይሂ ሰላቱ ወሰላም። ወጣት ሆኖ በአላህ ኢባዳ ያደጋሉ። በወጣትነት ተጫጨስበት፣ ወጥተህ ውረድበት፣ life ህን አሳልፍበት ምናምን፣ ይሄ የአይሁዶች ሸር ነው። እነዛ ካፊሮች የነብዩ አለይሂ ሰላቱ ወሰላም ጠላቶች ያመጡብን ሸር ነው እንጂ በወጣትነታችን እንጠይቅበታለን የማይቀር። ነብዩ አለይሂ ሰላቱ ወሰላም አብዱላህ ኢብኑ አባስን يا غلام አሉት፣ አንተ ወጣት ልጅ አሉት፣ إني أعلمك كلمات አሉት፣ ንግግርን አስተምርሃለሁ፣ احفظ الله يحفظك አሉት ነብዩ አለይሂ ሰላቱ። አላህን ጠብቀው ይጠብቅሃል። አላህን ጠብቀው ብሎ ማለት ህግጋቱን ጠብቅ፣ አጅነቢይ አትመለከት፣ አጅነቢይ አትጨብጥ፣ ሰላትህን አትተው፣ የነቢዩን አለይሂ ሰላቱ ወሰላም ሱና ሀድም አታድርግ፣ ቁርአንህን ቅራ፣ ዝክርህን በል፣ መስጊዶችን አጣብ ግባ፣ መድረሳዎችን አጣብ፣ ዳዕዋ አድርግ። አላህን ጠብቀው ማለት የአላህን ህገ ደንቦች ጠብቅ፣ يحفظك አሉት ነቢ አለይሂ ሰላቱ ወሰላም። አላህ ይጠብቅሃል አሉት። ወጣት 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 አይሁዶች በጣም ብዙ ስራ እየሰሩባቸው ወጣቶቻችን ላይ ጸጉራቸውን ፓንክ እያስቆረጡ፣ ቃሪያ እያስለበሱ። ድሮ እኮ ሴቶች አላህን ፍሩ ሲባል ነበር። ምን አድርጉ? እንደው ሰፋ ያለ ልብስ ልበሱ፣ አካላችሁን አታሳዩ፣ ወንዶቹን አትፈትኑ ይባል ነበር። አሁን ደግሞ ወንዶቹ በእጃቸው ይዞ መሄድ ጀመሩ። ነዑዙ ቢላህ። ቅርብ ነብዩ አለይሂ ሰላቱ ወሰላም በነገሩ አይነት ልበስ፣ በቃ እንደው አሪፍነት ነው ብሎ በየመንደሩ ድንጋይ ላይ እየተቀመጠ ጸጉሩን እንዲፈትል ያደርጉታል። ከዛ በኋላ ለምንም አይጠቅም። ወጣቶቻችን ላይ ትልቅ ስራ እየሰሩ ነው አይሁዳና ነሳራ። ይህ ነው target ኣቸው። ደግሞ የመጀመሪያ target ኣቸው ወጣቱን ከእስልምና ማሸሽ፣ እስልምና ሱና፣ አቂዳ፣ መናጅ ሰለፍ እንዳይል ማድረግ ነው target ኣቸው። ገንዘብ ላይ ችግር የለባቸውም እነሱ፣ እንደውም ይሰጣሉ ከፈለጉ። ስለዚህ ወጣት እንደው እንደዚህ ዳዋ የሚያደርጉ ሰዎች የሆነ ቁርአን ሲዘሉ የሚያስተካክሉ፣ ሐርፍን የሚያስተካክሉ፣ ተጅዊድን የሚያሳምሩ ወጣቶች ሲኖሩ እስልምና ያብባል ከወጣቶች ጋር። ነገር ግን ወጣቶቻችን ከተሽመደመዱብን የሚተካው ትውልድ ይበላሻል፣ ይበላሻል፣ ይበላሻል። ለዚህ ነው ነቢ አለይሂ ሰላቱ ወሰላም ቅያማ አካባቢ ከህዲያኖች አንድ ትሪ ላይ ተሰብስቦ ምግብ እንደሚበሉት ሁላ በእናንተ ላይ ይሰባሰባሉ አሏቸው ለሰሃቦች ነቢ አለይሂ። أفي قلتنا يا رسول الله፣ አንሰን ነው እንዴ? لا አሉ ነቢ አለይሂ ሰላቱ ወሰላም። አይደለም አሉ። ጎርፍ አመጣሽኝ ቆሻሻ ነው፣ እንደዛ ነው አሉ ነቢ አለይሂ ሰላቱ ወሰላም። የለም፣ ባዶ ነው። ላኢላሃ ኢለላህ ትርጉም ይንገሩኝ ሀጂ። ላኢላሃ ኢለላህ ማለት አላህ ትልቅ ማለት አይደለ ወይስ ሌላ ትርጉም አለው? ባዶ ነው በቃ፣ ምንም የሚያውቁት ነገር የለም። ሐራም ሐላል የማይታወቅ የለም። የዝሙት አስከፊነት የለም። በል እንደውም ጭራሽ እቺ የኔ ልጅ ነች እና አንቺ አንዴ ጨብጫቸው ጨብጫቸው ኡስታዝ ናቸው ጨብጫቸው የለም። ና ና ና አንተ ስትገባ ና ልጄ ነች ጨብጣት አንዴ ጨብጣት ጨብጪው እንጂ አንቺ ዝምድና ልትቆርጪ ነው እንዴ ምናምን ይላል። ስለዚህ ጎርፍ አመጣሽ ቆሻሻ አይነት ስብስብ ነው፣ ምንም ፋይዳ የለውም። ያኔ አይሁዳና ነሳራ በእናንተ ላይ እንደዚህ ይነባበራሉ አሉ። ይህንን ቆሻሻነትን ደግሞ የሚያስወግዱት ወጣቶች ናቸው። ዒልምን መማር እዚህ መስጂድ ውስጥ ከመግሪብ እስከ ኢሻ፣ ሀታ ከኢሻ በኋላ፣ ከፈጅር በኋላ፣ ከዙር በኋላ፣ ከአስር በኋላ ደርስ ሊኖር ይችላል። ያንን ደርስ ገብተን መጠጣት አለብን። ዱንያ ጠፊ ነች። ዱንያ የሚነግዱ ሰዎች እኮ የለም የለም፣ ጭንቀት ነው ሁሌ።
ومن أعرض عن ذكري فإن له معيشة ضنكا ونحشره يوم القيامة أعمى. قال رب لم حشرتني أعمى وقد كنت بصيرا. قال كذلك أتتك آياتنا فنسيتها وكذلك اليوم تنسى.
ومن أعرض عن ذكري فإن له معيشة ضنكا፣ ከኔ ምክር ዞር ያለ ሰው ጭንቅ ህይወት ውስጥ ወስደን እንከተዋለን ይላል አላህ ሱብሓነሁ ወተዓላ። ገንዘቡ አለ፣ ልብሱ አለ፣ ጭንቅ ነው በቃ። የሆነ ነገር ኮሽ ሲል የሆነ ነገር የመጣበት ይመስለዋል። ከላይ የሆነ ኮፊያው ዝቅ ስትልበት ይደነግጣል።
ونحشره يوم القيامة أعمى አለ። ደግሞ የቂያማ ቀን ደግሞ እውር ተደርጎ ይቀሰቀሳል። የሰው ልጆች ነፍሲ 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 በሚሉበት قال رب لم حشرتني أعمى ይላል። يا رب ለምን እውር አድርገህ ቀሰቀስከኝ? قال كذلك أتتك آياتنا فنسيتها وكذلك اليوم تنسى። አንቀጻችን መጣልህ አልተቀበልክም፣ ረሳኸው። ዛሬ እንደዚሁ ትረሳለህ ይላል አላህ Subhanahu Wa Ta'ala። ስለዚህ ወጣትነታችን አማና እንጠቀምበት። ቁርአንን እንቅራ። አሊፍ ያላለ ሰዎች ገብተን አሊፍ እንበል። ይህ የበላይነታችን ነው የሚጠቅመን እንጂ የበታችነት አይደለም። ባሉበት ወንጀል መቀጠል ነው የበታችነት እንጂ ወደ መስጊድ ተመልሶ ቁርአን መቅራት፣ ሐዲስ መቅራት፣ ያላወቁትን መጠየቅ፣ ወደ የሚያውቁ ሰዎች መጠጋት የበላይነትን ነው የሚያስገኘው። ተመልከቱ፣ ዛሬ ፈረንጆች ከእስልምና ወጣቶች ለመውሰድ ሀገራቸው ላይ መዝናኛ ቦታ ብትል መዝናኛ አለ። ሴቶች ብትል ራቁታቸው የሚሄዱ ሴቶች አሉ። ቤት ብትል በዘመናዊ የተገነቡ ቤቶች አሉ። ዘር ብትል ደግሞ አለ፣ ዘር ከዘር ሀታ plane ያላቸው አሉ። ነገር ግን ይሄን ሁሉ እርግፍ አድርጎት መጥቶ ቁጭ ይላል። ስልጥኛ ከሆነ ፈያንኩም ይለማመዳል። ጉራግኛ ከሆነ ወሄሙ ይለማመዳል። ትግርኛ ከሆነ ኦሮምኛ ከሆነ ይለማመዳል። ምንድነው ዓላማው? እንዲህ አይነት ሸባቦችን መውሰድ። ለአንዱ ዶሮ ገዝቶ ይሰጣል፣ ለአንዱ ዳቦ ገዝቶ ይሰጣል፣ ለአንዱ ከረሜላ ይሰጣል፣ ለአንዱ ዘይቱ ገዝቶ ይሰጣል። አይን የታመሙ አባቶች ካሉ በየመንደሩ እየለቀመ አይናቸውን ያሳክማል። ከዛ በኋላ ላኢላሃ ኢለላህ ይላሉ ትላልቅ አባቶች። ሸሪዓ የለማ። ምን ነው አባባ ስትላቸው ሱብሃንአላህ ምን ነው አረ እነዚህ ሰዎች የያዙት ሐቅ ነው እንዴ? ላኢላሃ ኢለላህ ማለት ይጀምራል። ተሸወዱ አልተሸወዱ? ተሸወዱ። በምን ተሸወዱ? በ300 ብር ዘይት፣ በ50 ሳንቲም ዳቦ፣ በ10 ሳንቲም ከረሜላ። መሬታቸውን ሽጦ እኮ ቢታከሙ ይሻላቸው ነበር። ምን ችግር አለ? አንድ በሬ ሽጦ ቢታከሙ ይሻላቸው ነበር። አንድ ባህርዛፍ ሽጦ ቢታከሙ ይሻላቸው ነበር። ዲናቸውን ግን ሐኪም ቤት ወስዶ ስላሳከማቸው ይሸጡለታል። ይህ ዓላማው ነው። አንገቱን ብታይ የቆሸሸ ልብስ ነው የለበሰው። ከታችም ተቀዷል፣ ከላይም ተቀዷል። ዓላማው ምንድነው? ለሰው ልጆች ኩፍርን ማሸከም፣ ኩፍርን ኩፍርን ኩፍርን፣ ከዛ ጀሃነም ይዞ መውረድ። እንዲህ እየለፉ ነው ከሃዲያኖች። ከዛ በኋላ አንገቱን ገትሮ ደግሞ ሊከራከር ይመጣል። ራስ በራሳችን ያደርጉናል ማለት ነው። ራስ በራሳችን ከአንተ ቤት ይወስዱና ይሄንን ቤት ያጋጩታል። ከዚህ ግድግዳ ይሄንን ግድግዳ ያጋጫሉ። ይህ ዓላማቸው ነው። ሰዎች ለዚህ ለኩፍር ዓላማ እንደዚህ የሚታገሉ ከሆነ እኛ ደግሞ من باب أولى ከዛ በላይ መታገል መቻል አለብን። ውስጣችንን የተለያዩ ነገሮች እናጽዳና ቁርአን እንቅራ፣ ወደ ሐዲስ እንመለስ፣ ራሳችን በኢባዳ እናንጽ። ወጣቶች ሌይል እንስገድ፣ ከቻልን ደግሞ ሰኞና ሐሙስ እንጹም። አያመል ቢድ የሚባሉ አሉ። እነዚህም ፈልገን እንጹም። የጠዋትና የማታ ዘክር እናሐፍዝ፣ ቁርአን እናሐፍዝ። እያረስንም ቢሆን እየነገድንም ቢሆን መንገድ ላይ እናሐፍዝ። አላህ ደግሞ ገር ያደርጋል።
ومن يتق الله يجعل له مخرجا።
ومن يتق الله يجعل له مخرجا። አላህን የሚፈራ ሰው መውጫዎችን ያበጅለታል። ስለዚህ ወደ ኢባዳ ተመልሰን ለአባቶቻችን፣ ለአካባቢ፣ ለሀገር ድረስ እንችላለን። ስለዚህ ይህን ነገር እናድርግ። አላህ Subhanahu Wa Ta'ala እዚህ መስጊድ ላይ እንደበሰበሰበን ጀነተል ፊርዶስ ላይ ሰብስበን በቀረው ህይወታችንም ደግሞ ወደ አላህ ተውበት አድርገን ትክክለኛውን እስልምናን እውቀት ፈልገን አኺራቸው አምሮላቸው ከዚያ አገር ከሚሰናበቱ ሰዎች ያድርገን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه. والسلام عليكم ورحمة الله وبركاته.